ንጹሐኑ ካህናትና ወንጀለኛው ኢየሱስ። ቅዳሜ ሐምሌ 27። ኢየሱስንም ከቀያፋ ወደ ገዡ ግቢ ወሰዱት። ማለዳም ነበረ። እነርሱም የፋሲካ በግ ይበሉ ዘንድ እንጂ እንዳይረክሱ ወደ ገዡ ግቢ አልገቡም። ስለዚህ ጲላጦስ ወደ ውጭ ወደ እነርሱ ወጥቶ ይህን ሰው ስለምን ትከሱታላችሁ? አላቸው። እነርሱም መልሰው ይህስ ክፉ አድራጊ ባይሆን ወደ አንተ አሳልፈን ባልሰጠነውም ነበር አሉት። ጲላጦስም እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። አይሁድም ለእኛስ ማንንም ልንገድል አልተፈቀደልንም አሉት። የረከሰ ሰው የፋሲካን በግ አይበላም። መርከስ ብዙ መልክ ነበረው። በአረማዊው የቄሳር ወኪልና አገረ ገዥ ግቢ መግባታቸው ያረክሳቸዋል። ይህ የሕጋቸው ፊደል በመጠበቅ ራሳቸውን ከመርከስና ፋሲካን ከመብላት የሚከለክል እንዳይሆንባቸው ሲጠብቁ ነው። ኢየሱስ ክፉ አድራጊ ነው ይሉታል እንጂ ምን ክፉ እንዳደረገ እንዲናገሩ አይቻላቸውም። ይጠሉታል እንጂ ለምን እንደሚጠሉት ለራሳቸውም ግልጽ አይደለም። ማለዳ ነበረ። በአይሁዳውያን የሰዓት አቆጣጠር ጠዋት 1 ሰዓት በፊት የሚሆን ጊዜ ነው። አጣድፎ ሰንበት ሳይገባ ሳይረፍድባቸው ይህንን ክፉ አድራጊ ያሉትን እንዲሞት ፈለጉ። ግቢ መግባት ለሚያረክሳቸው ከካህኑ ቤት ለመጡ ብዙ የሃይማኖት ሰዎች መግደልና ለሞት አሳልፎ መስጠት የሚያረክስ አይደለም። በሁሉም ዘመን የሃይማኖት ክፍተት ሕግንና ፊደልን ለማስጠበቅ የሚደረግ ግትር አቋም ነው። ሃይማኖቴን እወዳለሁ፣ እዋደቅለታለሁ የሚሉ በነፍሳቸው መፈክር ያላቸው ሃይማኖተኞች የሃይማኖታቸውን ሕግና ቀኖና እንጂ የፈጣሪያቸውን መንፈስ አይሰሙም። እግዚአብሔር መንፈስ ነው። ሃይማኖት ተቋም ነው። ሃይማኖተኞችም መንፈስ የሆነውን እግዚአብሔርን ከመጠበቅ ከመስማትና ፈቃዱንም ከመከተል ይልቅ ቀኖናዎቻቸውን ትኩረት ያደርጋሉ። እግዚአብሔር አብ ግን ልጁን እንዲሰዋ የላከለት ሰው ከተቋም በላይ መሆኑን ይዘነጋሉ። ቤተ ክርስቲያንም እንደ ተቋም፣ ምዕመናንም እንደ አማኝ ከመስራቹ ሕልውና ይልቅ የተቋሙ ዘላቂነት ያሳስባቸዋል። ኢየሱስ ግን የሲኦል ኃይላት ሊያናውጧት አይችሉም ብሎ የመሠረታት ቤተ ክርስቲያን አለች። ይህቺ ቤተ ክርስቲያን መሠረቷ ኢየሱስ፣ መኖሪያዋም በሰዎች ልብ ውስጥ ናት። ይህቺ የእግዚአብሔር ማደሪያ የሆነችው ቤት ናት፣ የእግዚአብሔር መንፈስ ማረፊያ። ያለ በቂ ምክንያት የምጠላቸው ሰዎች አሉ። ምናልባት እነዚህ የእግዚአብሔር መንገድ በመሄድ የሚቀድሙኝ በበጎነትና በጽድቅ እጅግ መልካም ሰዎች ናቸው። እኔ የእግዚአብሔር ቃል በውስጤ እንዲኖረኝ አሳድጌ ሕግ ጠባቂ ሆኜ በሌሎች ጽድቅ ለራሴ ኩነኔ የምገዛ ምስኪን ነኝ። የፋሲካን በግ ለመብላት አለመርከስ ያስፈልጋል። ይህንን በግ ማን ይበላል? እግዚአብሔር ከባርነት እንዲወጣ የጠራው፣ ከሞት የሚያመልጥ፣ ለተደረገለትም ውለታ ከፋይ እንዲሆን መልካም ማድረግን የሚለማመድ ሰው የፋሲካን በግ ይበላል። ወዳጅነትን የማይንቅ፣ የእግዚአብሔርን ምሕረት የሚያውቅ፣ የበደሉትን ይቅር በማለት ልቡ ሳይከብድበት የሚቀርብ እርሱ የፋሲካን በግ ይበላል። የፋሲካ በግ በጥድፊያ ይታረዳል። ኢየሱስ የፋሲካችን በግ ነው። እርሱ ፋሲካችን ነው። እርሱ ዛሬም ይታረዳል። እርሱ ዛሬም በሃይማኖተኞች መዝገብ ይፈረድበታል። ፋሲካን እበላ ዘንድ ሰውን ጠልቼ አልረክስም። አባቴ ሆይ፣ ትልቁ መርከስ ሰውን መክሰስ መሆኑን አውቅ ዘንድ እፈልጋለሁ። ኢየሱስ ፋሲካችን የታረደው ለሁሉ ሰው ነው። እኔ የማልወደው ሰው ቢኖር ለእርሱ ቢሆን ፋሲካ ኢየሱስ ታርዶለታል። የማልወደው ሰው እንዳይኖር አግዘኝ። ጸሎት። እግዚአብሔር አባቴ ሆይ፣ ጌታዬ ኢየሱስ የሞተልኝ፣ ፋሲካዬ የታረደልኝ ነኝና ስለዚህ ታላቅ ስጦታ ለዘለዓለሙ አመሰግንሃለሁ። ዋጋ እንደ ተከፈለለት ሰው በምስጋና ሕይወት እመላለስ ዘንድ፣ ሰዎችን ከመውደድ ጎድዬ ለፋሲካ እራት መርከስ እንዳይሆንብኝ ፍቅርን ታበዛልኝ ዘንድ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።